አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ባለ የቅዱስ ጳውሎስ መልእክት ይሆናል። ምን ይላል? ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላል። ወንድሞች ሆይ በሉ፣ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። ለብቻችሁ በሉ። አዎ፣ የመጽሐፍ ልማድ ነው እንግዲህ ወንድሞች ብሎ መጥራት በወንድ አንቀጽ መናገር እንጂ ያው ሴቶችን የማይመለከት ጉዳይ ሆኖ አይደለም። መጽሐፍት ላይ ወንዶች በወንድ አንቀጽ የሚጻፍ ብዙ መጽሐፍት እናገኝና እነዚያ የመጻፋቸው ምክንያት የተጻፈላቸው ሰዎች አባቶቻችን ሲጽፉ የሀገሩን ባህል፣ ስርዓት፣ የአኗኗር ዘይቤ በጣም አክብረው ነው። ምክንያቱም በቀደመው ጊዜ ላይ ወንጌል ብልሃት ይፈልጋል። በመሰረቱ ማንም ሰው ማስተማር ስለቻለና እውቀቱ ስላለው ብቻ ወጥቶ የሚያስተምርበት መድረክ አይደለም። ምን ለማለት ነው? አባቶቻችን ሐዋርያት መንፈስ ቅዱስን ገንዘብ አድርገው ብልየታቸው ታድሶላቸው ጀግኖች ሆነው ሲወጡ የወጡባቸው ቦታዎች ላይ በሙሉ አንዱ መንፈስ ቅዱስ እንዳለባቸው ማሳያው የጉልበትን የትግልን ገፍቶ መግባትን ሳይሆን የሚመርጡት በጣም ብልሃተኛ ነበሩ። በምን ምን በኩል መግባት እንዳለባቸው ያውቃል። እና ይሄ ቅዱስ ጳውሎስ ነው የሐዋርያት ሥራ ምዕራፍ 17 ላይ በግሪክ የነበሩት የአርዮስፋጎስን ምዕመናን ሊያስተምራቸው ሲገባ ጣዖት እንደሚያመልኩ አውቆ ጣዖት ማምለካቸውን ግን ተዉ ብሎ ከመናገሩ አስቀድሞ ብልሃትን ያስቀደመው ምን አላቸው? እናንተ አማልክቶችን የምትፈሩ ሕዝብ ትመስላላችኋል። ያው ለጣዖቶቻቸው ምን እያደረጉ ስለሆነ ለዚህ ሰው ተመስግኖ ያለው ነገር ጥሩ እንደሆነ የሆነ ያለህ ነገር ላይ ደግሞ መስተካከል አለብህ ሲባል ማድመጥንና መስማትን ጆሮ ክፍት እንደሚያደርግ ስለሚያውቅ በብልሃት ገባና ይሄንን ባህል ይሄንን ዘይቤ ጠንቅቀው ስለሚጽፉ ወንዶች እያሉ ይናገራሉ። እኛ ግን በዋነኝነት የቅዱስ ጳውሎስን መልእክት ነው ይሄን ያነሳ ነው። ለምን ነገር እንድታወሩ እወዳለሁ የሚለው ለምን ነገር? ለመንፈሳዊ ነገር እንድታወሩ እመክራለሁ ያለው። እንግዲህ መንፈሳዊነት በጣም ቀላል የሆነ በአንድ ትንፋሽ የሚነገር ቃል ቢሆንም ለማብራራትና ትርጉሙ ይሄ ነው ብሎ ለመናገር ግን በጣም ከባድ ነገር። መንፈሳዊነትን እንዲህ አድርጎ ለማስረዳት በጣም ከባድ የሚያደርገው ነገር ምንድን ነው? መንፈሳዊነት እግዚአብሔር መንፈስ ሆኖ የሚመለክበት መንገድ ስለሆነ፣ ታስታውሱ ከሆነ የዮሐንስ ወንጌል ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳምራዊቷን ሴት አግኝቷት ባነጋገራት በዛ በውሃው ምንጭ ዳር ላይ ሲነግራት እግዚአብሔር መንፈስ ነው ብሎ ነግሯል። ማን መንፈስ? የሚያመልኩት ሰዎች ደግሞ በእውነትና በመንፈስ ሊሰግዱለት ያስፈልጋል። ያው አምልኮ የሚፈጸመው እግዚአብሔር መንፈስ ነውና መንፈስ የሆነው እግዚአብሔር የሚመለከው መንፈሳዊ በሆነ መንገድ ነው ለማለት። በሌላ አገላለጽ መንፈሳዊነት በዓለምና ቤተክርስቲያን አድርገን ለማስረዳት ብንሞክር ደግሞ ቤተክርስቲያን ውስጥ ያለውን መንፈሳዊነት ለማስረዳት ኦርቶዶክሳዊ መንፈሳዊነት ያልን እንጠራዋለን። ኦርቶዶክሳዊ መንፈሳዊነት ዓለም ካላት መንፈሳዊነት በጣም ነው የሚለየው። በመሰረቱ መንፈሳዊነት ቤተክርስቲያን ውስጥ ያለ ሀብት ብቻ አይደለም። ምን ማለት ነው? መንፈሳዊነት የሚለው ጽንሰ ሐሳብ ቤተክርስቲያን ውስጥ ብቻ የምታገኙት አይደለም። ምንም እንኳን ቃል በቃል መንፈሳዊነት ብለው አይጥሩት እንጂ መንፈሳዊነት ሊያስገኘው የሚችለውን ነገር ግን ሊያሰጣቸው የሚችሉ በዓለም ላይ ልታገኟቸው የምትችሏቸው ነገሮች አሉ። ለምሳሌ አንድ ሰው መንፈሳዊ ሲሆን ምን ፈልጎ ነው መንፈሳዊ የሚሆነው ሲባል የመጀመሪያው ሰላምና ጸጥታ አይደለ? እግዚአብሔርን የምናመልከው ከአምላካችን ስር ተጠግተን ለመኖር የምንመርጠው አምላካችን ምናችን ስለሆነ ሰላማችን፣ ማረፊያችን፣ ጸጥታችን ስለሆነ ነው አይደል? አንድ ሰው እግዚአብሔርን ሳያውቀው እግዚአብሔርን ሳይረዳው ይሄንን ሰላምና ጸጥታ ማግኘት ይችላል አይችልም? አዎ፣ ዓለም ላይ እኮ መንፈሳዊ ብለው ቃሉን አይጠቀሙት እንጂ እግዚአብሔር መንፈስ ቅዱስ ሊሰጣቸው የሚችላቸውን የመንፈስ ፍሬዎች ግን በተለያየ መንገድ ሊሰጥ የሚችለው ሰው ግን ያለበት ዓለም ላይ ነው ያለው። ለምሳሌ ቅዱስ ጳውሎስ የገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ሲናገር የመንፈስ ፍሬዎች ብሎ የሚዘረዝራቸዋል። ፍቅር፣ ሰላም፣ ደስታ፣ መሰረታዊ እነዚህ ነገሮች ማለት። አሁን እነዚህን ነገሮች ቅዱስ ጳውሎስ እያላቸው ያለው የማን ፍሬዎች ናቸው ነው። ግን ስለ ሰላም ሰው ስልጠና ሲሰለጥን አይታችሁ አታውቁም? ፍቅር ስልጠና ሲሰለጠን አይታችሁ አታውቁ? እሺ ወጣቶች ናቸው አብዛኞቻችሁ። ታዩን ግን ጉግል ላይ ምናምን ነገር ሰው እንዴት ነው የሚፈቀረው ምናምን ብላችሁ search አድርጋችሁ አታውቁ? እና 10 ግሩም እና ድንቅ የሆኑ የማፍቀሪያ መንገድ፣ ፍቅርን የመግለጫ መንገዶች፣ ፍቅርህን ለማሳደር ምናምን ተብሎ ዝርዝር ወርዶላችሁ አታውቁ? እና ሰው በስልጠና በልብ በሀብት በማካበት የሚያመጣቸው ይመስላችኋል። ግን እነዚህ የማን ፍሬዎች ናቸው? የእግዚአብሔር የመንፈስ ቅዱስ ፍሬዎች ናቸው። እና ዓለም እንደነዚህ አይነት ነገሮችን በተለያየ ነገር ልትሰጥ እንደምትችል መስላ ትታያል። ምሳሌ በተለያየ በስፖርታዊ እንቅስቃሴ ሊሆን ይችላል። ለምሳሌ ዮጋ ሰው የሚሰራው ለምንድን ነው ሲባል የአካል ብቃት እንቅስቃሴውን ብቻ posture ኡን ለመጠበቅ ሳይሆን አንደኛው በዛ ውስጥ ለማግኘት የሚፈልገው ነገር ቢኖር ምንድን ነው? በዛ ውስጥ ያለ ሊሰማኝ ይችላል የሚባል ይሄ በመንፈስ በስጋና በነፍስ መካከል ያለ tranquility ወይንም ደግሞ መስማማት፣ ሁሉም ነገር at ease መረጋጋት አገኛለሁ። ይሰማችሁ። ግን ይሄ ሰውዬ እግዚአብሔርን አምኖት ነው ይሄንን ለማግኘት በዚህ መንገድ የሄደው አይደለም። ከሚሰራው ስራ አደርገዋለሁ ካለው ነገር ላይ ይሄን ነገር አገኘዋለሁ ብሎ ይሄን መረዳት ለምን ያስፈልጋል መሰለ? ዓለም የምትሰጠው መንፈሳዊነት ሰላምና ጸጥታ ላይ ያቆም። ልክ ሰላምና ጸጥታውን ስታገኙት ከዛ በኋላ በዛ በሄዳችሁበት spirituality ወይም መንፈሳዊነት ብለው ቃሉን አይጠቀሙት እንጂ በዛ መንገድ ስትሄዱ ልትሰጣችሁ የምትችለው የመጨረሻው ነገር ሰላምና ጸጥታ። እግዚአብሔር ግን መንፈሳዊ በመሆናችሁ ሊሰጣችሁ የሚችለው የመንፈስ ፍሬዎችን ብቻ አይደለም፣ እሱን ራሱን እስከ መሆን ደረጃ ያደርሳል። ሰማችሁ? እሱን ወደ መምሰል ደረጃ ማደግ የምትችሉበትን ህይወት ገንዘብ እንድታረጉ ያበቃል። ስለዚህ የዓለም መንፈሳዊነት ማብቂያ አለው፣ ገደብ አለው፣ ወሰን አለው። ኦርቶዶክሳዊ መንፈሳዊነት ግን ወሰን፣ ገደብ፣ ልክ የለው። ወሰንና ገደቡም ልኩ ምንድን ነው ብትባሉ እግዚአብሔርን ምን ማድረግ መምሰል። ስለዚህ መንፈሳዊነት ኦርቶዶክሳዊ መንፈሳዊነት እየተባለ የሚጠራው ይሄ ነው። ዓለም ግን ይሄንን ነገር እንደዚህ አድርጋ ማስቀመጥ ስለማትችል ከመንፈሳዊ ሀብት ወይም ከቤተ ክርስቲያኒቱ የሆነውን ነገር ወሰደች፣ በራሷ ደግሞ ያለውን ነገር ጨመረች። ቅዱስ ሄሬኔዎስ ሲናገር ምን ብሎ ይናገራል? ኑፋቄ እርቃኑን አይቆምም ይላል። ኑፋቄ በሉ እርቃኑን አይቆምም። ምን ለማለት ነው? የሆነ ክህደት በሆነ ነገር ተሸፍኖ ነው ያለ። ለምሳሌ የአሪዮስ ክህደቱ ወልድን ፍጡር ነው ብሎ ክብር ይግባውና አምላካችንን ሲናገር የሸፈነው ግጥም በመግጠም ውስጥ ባለ የክህሎት የስነ ጥበብ እውቀቱና ጸጋው ነበር። ሌሎቹም ቤተክርስቲያን ውስጥ የሆነ ክህደት ሲያመጡ ለዛ ክህደታቸው ምን አይነት ሽፋን ይሰጡታል? የሆነ ከእምነቱ አማኝ ጋር ሊያስማማው የሚችል ደግሞ የሆነች ድንበር ያበጁለት። መንፈሳዊነትን በጣም መጠንቀቅ ያለብን ለዚህ ነው። ዓለም ልትሰጠን የምትችለውን ነገር እግዚአብሔርም ሊሰጠን የሚችለው ነገር ነው ብለን መነሳት የለብንም። እግዚአብሔር ሁሌም ሊሰጠን የሚችለው እንድንኖረው ያዘጋጀልን ይሄ የተቀደሰው ህይወት በፍጹም ማን ልትሰጠን አትችል፣ ዓለሟ ልትሰጠን የማትችለው ህይወት። ይህን ህይወት እግዚአብሔር አምላክ ለሁላችን ያድል። መንፈሳዊነት ሌላው ማወቅ ያለብን ነገር ምንድነው? በጣም መሰረታዊ የሆነ የአኗኗር ዘይቤ ብቻ ሳይሆን የመጨረሻው ይሄንን ህይወትም የመኖር ዋነኛው አስፈላጊነቱ ራሱ የምንኖረውን እግዚአብሔርንም ጭምር እንድናይ ስለሚያደርገን ምን ለማለት ነው? የመንፈሳዊነት የመጨረሻው ግቡ እንዳልኳችሁ እግዚአብሔርን መስሎ መኖር ነው፣ ወይም እግዚአብሔርን መምሰል፣ እግዚአብሔርን መምሰልና ወይንም ደግሞ ሱታፌ አምላክ ደረጃ ላይ እንደ ቅዱስ ጳውሎስ አነጋገር ደግሞ እሱ ክርስቶስን እንደሚመስለው እሱ የሚከተሉ ምዕመናንም ጳውሎስን እንዲመስሉ ይናገራል አይደል? የመንፈሳዊነት መጨረሻው ጥጉ ይሄ እግዚአብሔርን መስሎ መኖር ማለት እና በዚህ ህይወት ውስጥ በሚጓዝ በማንኛውም መንፈሳዊ ህይወት ላይ ለመመላለስ ማወቅ ያለበት ነገር ምንድነው? ግቡ መጨረሻው ይሄ ስለሆነ የምንለካው የመንፈሳዊ ህይወታችንን የመጨረሻውን እግዚአብሔርን ጋር አብረን ኖረናል ወይ፣ ከእግዚአብሔር ጋር አብረን መመላለስና አብረን መቆም ችለናል ወይ ብለን ነው እንጂ ጥቂት በምናገኛቸው በመንፈሳዊ ህይወት ውስጥ በመመላለሳችን እየከወንናቸውና እያደረግናቸው ባሉት መንፈሳዊ ስነ ምግባራት ብቻ አይደለም። የሰማችሁ ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ መንፈሳዊ እንድንሆን የምንወጣጣባቸው መሰላሎች ናቸው። መንፈሳዊ ከሆንም በኋላ ደግሞ አናቆማቸውን ነው የምንወጣው የምንወርደው በእነዚህ መሰላል። የሰማችሁ ጾማችሁ ያገኛችሁትን እግዚአብሔር ልክ ስታገኙት ምን ማድረግ አትቆሙ፣ መጾም አታቆሙ፣ መጸለይ አታቆሙ፣ መስገድ አታቆሙ፣ መመጽወት አታቆሙ፣ መንፈሳዊ የሆኑ ነገሮችን በሙሉ ከማድረግ አታቆሙ። ምክንያቱም እግዚአብሔርን ለማግኘት የወጣችሁበት መንገድ እና እግዚአብሔርን አግኝቼዋለሁ ብላችሁና እሱን መስዬ መኖር እችልበታለሁ ያላችሁበት ደረጃ ላይ በእግዚአብሔር ቸርነት መብቃትና መድረስ ስትችሉ ከታች የወጣችሁባቸው መሰላሎች በሙሉ አያስፈልጉም ወደሚል ደረጃ አንደርስ። እነዛ ከታች የወጣንባቸውን ደግሞ ፍጹም ናቸው፣ በቃ እነሱ ናቸው መጨረሻውንም አንድ። ይሄንን ማወቅ የሚያስፈልገን ለምን መሰላል? በመንፈሳዊነት ህይወትና በመንፈሳዊነት ጉዟችን ውስጥ በጣም ቀላል የማይባል ሰው በመንፈሳዊ ህይወት ውስጥ በሚመላለስበት ጊዜ ላይ ማለት ነው፣ በመንፈሳዊ ህይወት ውስጥና መንፈሳዊ በመሆኑ ብቻ ያ መንፈሳዊነቱ ሊያመጣለት የሚችለውን ነገር አግኝቶ የሚረካ ሰው ስላለ በቃ ማለት ቢያንስ ጾሜያለሁ፣ ቢያንስ ጸልያለሁ፣ ቢያንስ ሰግጃለሁ፣ ቢያንስ መጽውቻለሁ። እርግጥ ነው እነዚህ ነገሮች ያስመሰግናሉ። እነዚህ ነገሮች ግን እያደረግናቸው ያለንበት ዋነኛው ምክንያት ትእዛዝ ስለሆኑ ሳይሆን ማን ጋር እንዲያደርሱን ስለምንፈልግ፣ አዎ እግዚአብሔርን መስለን የመኖርን ሀብት እንዲያደርሱን የምንወጣጣባቸው እሱ ራሱ ያሳየን መንገዶች ስለሆኑ አንድ ሰው ያለ እነዚህ እግዚአብሔርን ማየት አይችልም። ልክ አሁን ለምሳሌ እዚህ ያለን ሰዎች በሙሉ እርስ በርስ እንተያያለን አይደል? የምታዩኝ ለምንድን ነው? እኔ ነው ምን ስላላችሁ? አይን ስላላችሁ ነው አይደለም? የምታዩ ነው አይደል? ነው አይደል? በጣም ጥሩ። ሁላችሁ ምንም ችግር የለም። ታችሁን ያዙ፣ ግን አይናችሁን ጨፍኑ። አይዞህ ትእዛዝ ነው። ጨፍኑ፣ ጨፍን፣ አንተም ጨፍኑ፣ ሁላችሁም ጨፍኑ። ከልቤ ነው ጨፍኑ። እታያችኋለሁ። አይን የላችሁም ማለት ነው። አይን ስላለን ነው ያየን አይደል ያላችሁ አይናችሁን ግለጡ። ተው አይን ስላላችሁ ሳይሆን ያያችሁኝ ብርሃን ስላለን ያያ አይናችሁን ስትከድኑ ማየት ያልቻላችሁት እኔ ሳልኖር ቀርቼ ወይ አይናችሁ ወጥቶ ሳይሆን ምን ማየት ስላቆማችሁ ብርሃን በሉ ብርሃን። አይን ማለት የሰማችሁ ነው መንፈሳዊነት፣ ብርሃን ማለት ክርስቶስ። የምትኖሩት መንፈሳዊ ህይወት መጨረሻ ላይ ህይወት ሆኖ እንዲታይ የምትፈልጉ ከሆነ ማን ብርሃን ሆኖ መግባት አለበት? እግዚአብሔር መግባት አለበት። ይሄ በመሰረቱ በጣም በቅድስና ህይወት ላይ ራሱ ሲያድጉ የምታስታውሱ ከሆነ የቅድስና እርከን ላይ አንደኛው አንብ ነው ማንባት። እና ቅዱሳን ለምንድን ነው ሳያቆሙ የማንባትን ጸጋ የሚሰጣ? ሳያቆሙ ለምንድን ነው እንባቸው ዝም ብሎ እንደ ጅረት የሚፈስላ? እንዴት አይናቸው የእንባ ጅረት እስከ መሆን ደረጃ ይደርሳል ሲባል ብርሃን ክርስቶስ እኮ ውስጣቸው ስላለ እኮ። አሁን ይሄንን ምሳሌ ለመስጠት እንደው ፓውዛው በሙሉ ወደ እኔ አበራ እንጂ ፓውዛውን በሙሉ እናንተ ፊት ላይ አብርቼ አይናችሁን እንዲህ ሳታርገበግቡ ዝም ብላችሁ አፍጣችሁት ብላችሁ አይናችሁ መጨረሻ ላይ እየቆጠቆጠው እየቆጠቆጠው ምን ማፍሰስ ይጀምራል? ክርስቶስ ሰውነታቸው ውስጥ የማደር ክርስቶስ ሰውነታቸውን ቤተ መቅደስ አድርጎ ከተማ ሆኖ የመግባት ደረጃ ላይ የደረሱ ቅዱሳን ውስጥ አይናቸውን ስለሚበዘብዘው እኮ ነው የሚያለ። እናንተ በውጭ አይታችሁ አይናችሁን በዝብዞት እንባ ያፈሰሳችሁት ምድራዊት ፍጥረት የሆነች ፀሐይ እንዳለች ሁሉ ያልተፈጠረው አማናዊ የሆነው ፀሐይ ኢየሱስ ክርስቶስ ውስጣቸው ሲገባ አይናቸው እንባ ማፍሰስ ይጀምራል። ብርሃን ማን ስለሆናቸው። ይሄን እግዚአብሔር አምላክ ለሁላችን ያድል። መንፈሳዊ ሕይወት ወይም መንፈሳዊነት ላይ ማወቅ ያለብን ሁለተኛው ነጥብ ይሄ። ሶስተኛው መንፈሳዊነትና መንፈሳዊ ሰው ላይ በጣም ማወቅና መረዳት መቻል ያለብን ደግሞ ያለ ስርዓት የሚኖር መንፈሳዊ ሕይወት ይህንንም ትኩረት መስጠት ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ቅዱስ ጳውሎስ እንዲህ ይላል፣ ነገር ሁሉ እስቲ በሉ በአግባብና በስርዓት ይሁን። አዎ፣ ስለዚህ ያለ ስርዓት የሚኖር ምንም አይነት ነገር የለም። መንፈሳዊ ሕይወት ራሱ ምን አለው ማለት ስርዓት አለው። መንፈሳዊ ሕይወት ስርዓት አለው። ማንም እንደገዛ ፈቃዱ እግዚአብሔርን ለማግኘት የፈለገውን መንፈሳዊ የሆነ practice ወይንም ደግሞ ልምምድ እንዲያደርግ አይፈቀድለት። ይሰማችሁ? በጣም መጠንቀቅ መቻል አለብን። ምክንያቱም ያልተኖረ መንፈሳዊ ሕይወት አሁን ላይ የምንኖረው የለም ይላሉ አባቶቻችን። ማለትም አባቶቻችን ያልኖሩት እኛ አብቅለን የምናወጣው መንፈሳዊ ሕይወት አይኖረን። አባቶቻችን የጸደቁበት መርህ ሆኗቸው የኖሩበት ስርዓት ብሉያትን ሕይወት ሲኖር በአግባብና በስርዓት ነው መኖር ያለ። አለበለዚያ ጥቅሙን እናገኘዋለን ብለን የጀመርነው መንፈሳዊነት እግዚአብሔርን ከማግኘት ይልቅ ራሳችሁን የምታጡበት፣ እግዚአብሔርን ፈልጋችሁ ከማግኘት ይልቅ ደግሞ የምንከስሩበት ይሆናል። እንዲህ ከመሆንም እግዚአብሔር አምላክ ይሰውር። መንፈሳዊነት የመጨረሻው ማወቅ ያለብን ትርጉም በጣም ባጭሩ ምን ማለት ነው? መንፈሳዊነት በአጠቃላይ በሁሉም ፈቃድ፣ እስቲ በሁሉም ፈቃድ በሉ፣ በነፃ ፈቃድ ከክርስቶስ ጋር በክርስቶስ መኖር፣ በክርስቶስ ከክርስቶስ ጋር በምን ፈቃድ መኖር ነው? አሁን የምትገደድበት መንፈሳዊነት የለም ማለት ተገደህ የምትጾመው፣ የምትጸልየው፣ የምትሰግደው፣ የምትመጸውተው ምጽዋት አይኖርም። መንፈሳዊ ነኝ ብለህ የምታምን ከሆነ በሙሉ እነዚህን ነገሮች የምታደርጋቸው በምን ፈቃድ ነው? በነፃ ፈቃድ ነው። ማንም አያስገድድም። መንፈሳዊነት የሚባለውም በነፃ ፈቃድ በክርስቶስ፣ እስቲ በክርስቶስ በሉ፣ ከክርስቶስ ጋር መኖር። በክርስቶስ መኖር ማለት እናንተ በእሱ ውስጥ ትኖራላችሁ። ጌታችን ኢየሱስ ክርስቶስ ስለ ቅዱስ ስጋውና ስለ ክቡር ደሙ የዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እንዲህ ነው ያለው፣ ስጋዬን የበላ ደሜን የጠጣ የምን ሕይወት አለ? እኔ በእርሱ እኖራለሁ፣ እርሱም በማን ይኖራል? በእኔ ይኖራል አለ። መንፈሳዊነት ማለት ይሄ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ የሚለው ምን ማለት መሰለ? እናንተ እግዚአብሔር በእናንተ ቢኖር ያን ያክል የሚደንቅ ነገር አይደለም። እንዲሁም በጣም የሚያስፈልግ ነገር ነው አይደል? መንፈሳዊ የሚያስብላችሁ ቅድም ዓይን ስላላችሁ ሳይሆን ብርሃኑ ማን ሲሆን ነው ብያችኋል። አዎ፣ ስለዚህ በመንፈሳዊነት እሱ እንዲመጣ እሱ ሰውነታችሁ ውስጥ እንዲገባ መፈለግ በጣም አስፈላጊ ጉዳይ። ግን ጌታችን ስለ ስጋና ደሙ ሲናገር እርሱም በማን ይኖራል? በእኔ ይኖራል። የእኛና የክርስቶስ ግንኙነት ምን ማለት መሰላችሁ? እሱ ራስ ነው፣ እኛ ህዋሳት ነን አይደል? እኛ በእሱ እንኖራለን ማለት እሱ በሚያዘንና እሱ ኑሩ በሚለን መንገድ ምን እናደርጋለን ማለት ያለ ስርዓትና ያለ መርህ የሚኖር መንፈሳዊነት የለም ማለት ይሄ። ጭንቅላት አዞት የማይታዘዝ እጅ አለ። ጭንቅላት አዞት የማይታዘዝ እግር አለ። ጤነኛ ከሆነ ማለት ነው የለም። በፍጹም ክርስቶስ ራስ ሆኖት የሚኖር መንፈሳዊ ነኝ ብሎ የሚያምን ሰው በሙሉ ክርስቶስ እያዘዘውና እየነገረው ያለውን ነገር በሙሉ በክርስቶስ ከክርስቶስ ጋር በነፃ ፈቃዱ የሚኖረው ህይወት መንፈሳዊነት እየተባለ ይጠራል። ይሄ መንፈሳዊነት ስለ እግዚአብሔር ካወቅነው በላይ ደግሞ ከእግዚአብሔር ጋር አብሮ መኖር። በመሰረቱ መንፈሳዊነትን አባቶቻችን ሲናገሩ ምን ብለው ይናገራሉ? Theology is different from theosis ይላል። የሰማችሁ? ቴዎሎጂ ማለት ስለ እግዚአብሔር ማወቅ ማለት፣ theosis ደግሞ ማለት ከእግዚአብሔር ጋር መኖር ማለት። ስለ እግዚአብሔር የምታውቁት እውቀት ከእግዚአብሔር ጋር አብራችሁ ኖራችሁ እንዳይመስላችሁ። በጣም መጠንቀቅ አለብን። አብዛኞቻችን ቃለ እግዚአብሔሩን መስማታችን፣ አይ መዝማሬውን መዘመራችን፣ በተለያዩ ነገሮች ውስጥ ራሳችንን ተሳታፊ አድርገን እግዚአብሔር ማን ነው ተብለን ስንጠየቅ የምንሰጣቸው መልሶች ስለ እግዚአብሔር ያወቅነው እውቀት ነው እንጂ እግዚአብሔርን አውቀነው አይደለም። እግዚአብሔርን ማወቅ የእውቀት ሳይሆን የህይወት ጉዳይ ነው የሚሆን። ለዛ ነው በቅድስና እርከን ላይ ራሱ መንፈሳዊነት ሲቀመጥ በሶስት መንገድ ነው የሚመጣ። አንድ ሰው መንፈሳዊ መሆን እፈልጋለሁ፣ መንፈሳዊ ሰው መሆን እፈልጋለሁ ካለ ከኃጢአት የሚላቀቅባቸውን መንገዶች በቅድስና በሶስት መንገድ ይቀመጣል። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና የሚባለው ማለት ነው። ንጽሐ ስጋ በሉ፣ ንጽሐ ነፍስ፣ ንጽሐ ከዛስ ንጽሐ ስጋ የሚባለው በእንግሊዘኛው መንጻት ወይንም ደግሞ purification ነው የሚባለው። አንድ ሰው መንፈሳዊ ህይወትን የሚጀምረው ከመንጻት፣ ከኃጢአትና ከነግሳንግሷ ከመለየት፣ የሚኖርባትን ዓለም እንደማይኖርባት እስኪመስል ድረስ ንቆ በመተው ንጽሐ ስጋ የሚባለው purification። ይሄ ሁለተኛው ደረጃ ላይ ሲደርስ ደግሞ ንጽሐ ስጋ ንጽሐ ነፍስ ላይ ደርስ፣ ንጽሐ ነፍስ በሉ፣ እሱ ደግሞ illumination ይባላል። Illumination በሉ፣ ጣቢያ እንዳትቀላቅሉ፣ ያው ገብቷችኋል አይደል? Illumination ባል አሃ ምና illumination እውቀት ማለት ወደ ማወቅ ደረጃ ይደርሳል። ይሄ የሚያውቀው እውቀት ደግሞ ምን አይነት መሰላል? እግዚአብሔርን ከተማረው በላይ እንዲህ ነው ተብሎ ከተነገረው በላይ እንደማያውቀውና እንዳልተረዳው ማወቅ ይጀምራል። ለዛ እኮ ነው አባቶቻችን አሁን በቅዳሴ ማርያም ላይ አስተውላችሁ ታውቃላችሁ። አባ ሕርያቆስ ስለ አምላክ አንድነትና ሶስትነት ሲናገር አልሆነም አልሆነም የሚል አንቀጽ በጣም ይደጋግም። ይሰማችሁ? አልሆነም አይደለም ይላል። ለምሳሌ እንደ አብርሃምና እንደ ይስሐቅ እንደ ያዕቆብ የምንል አይደለም። ይሰማችሁ? አይደለምን ምናምን illumination እውቀት ከፍ እያለ ሲመጣ ያላወቅከውን ነገር ወደ ማወቅ ደረጃ ብቻ ሳይሆን ከፍ እያልክ የምትመጣ።
ይሄ የንጽሐ ስጋ ደረጃን አልፈ ንጽሐ ነፍስ የሚባለው የቅድስና ደረጃ ላይ ሲደርስ እግዚአብሔር ያልሆነውንም ነገርም ጭምር ወደ መናገር ደረጃ ይመጣል። ለዛ ነው ቴዎሎጂም ሲከፈል በመሰረቱ እግዚአብሔር የሆነውንና ያልሆነውን ማጥናት ነው የሚባለው። መጀመሪያ የሆነውን ነው የምናጠናው። ይሰማችሁ? ደግ ነው፣ ቸር ነው፣ ሩህሩህ ነው፣ እንዲህ ነው፣ እንዲህ ነው እንላለን። የሆነውን ነገር ዘርዝረን እንደማንጨርሰው ሁሉ ደግሞ በዚህኛው ጽንፍ ደግሞ እግዚአብሔር ደግሞ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም እያልን እናገራለን። ይሄ ሁለተኛው። ስለዚህ ሰው መንፈሳዊ መሆን የሚፈልግ ከሆነ፣ መንፈሳዊ ሰው ሆኖ ማደግ የሚፈልግ ከሆነ ከኃጢአት ከተለየ በኋላ እግዚአብሔርን ወደ ማወቅ ደግሞ መደረጃ መድረስ አለ። ሶስተኛው ንጽሐ ልቡና ነው። ንጽሐ ልቡና በሉ ደግሞ divinization ይባላል። ሱታፊ አምላክ ማለት በቅድስና ከእግዚአብሔር አምላክ ጋር እሱን መስሎ የመኖር ደረጃ ላይ መብቃት። እግዚአብሔር አምላክ ይህን ለሁላችን ያድርግልን። መንፈሳዊነት በእንደዚህ አይነት መልኩ የሚታይ፣ በእንደዚህ አይነት መልኩ የምታስተምረው የቤተክርስቲያናችን ትምህርት ብቻ ሳይሆን ሕይወትም ጭምር። አንድ ሰው በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ተሻግሮ እግዚአብሔርን ወደ መምሰል ደረጃ ማደግ የማይችል ከሆነ፣ ማደግ የማይችልበት ደረጃ ላይ ሲደርስ በጣም በሚያሳዝን መልኩ ሕይወቱን ማንቋሸሽ ይጀምራል። በጣም ቀላል የማይባል ሰው መንፈሳዊነት የሚለውን ጽንሰ ሐሳብ ባልተገባ መንገድ ይረዳል። አንዳንዶች መንፈሳዊነት የማይኖር የሚመስላቸው ሰዎች አሉ። ይሰማችሁ? የማይኖር በቃ ማለት የሆነ ጊዜ ላይ ተኖሮ አሁን ያለን ሰዎች የማንኖረውና የምንዘክረው ጉዳይ ማለት ነው። ግን መንፈሳዊነት አይደለም በፍጹም፣ የሚኖር ህይወት እንደዛ ብሎ የሚያስብ ሰው አለ። አንዳንዱ ደግሞ መንፈሳዊነትን ያልኖሩትን ሰዎች በማየትና ያልኖሩትን ሰዎች በመመልከት የሚያጥላለውና የሚያንቋሽሸው ሰው ደግሞ አለ። ቅድም ወንድማችን መርሃ ግብር መሪው ልክ ሲናገር እንደነበረው ማለት ኖረን እግዚአብሔርን ባላሳየንበት፣ ኖረን እግዚአብሔር እንዲህ ነው ብለን ባላመላከትንበት የመንፈሳዊ ህይወታችን ሰዎች ለካ እግዚአብሔር እውነትም ቢኖር ኖሮ ብለው እኛን ማማረሪያ ምክንያት ያደርጋሉ። እንዲህ ከመሆን እግዚአብሔር ይሰውር። መንፈሳዊነት የሚኖር ህይወት፣ መንፈሳዊነት ትላንትና የነበረ ዛሬ ላይ ደግሞ ቀርቶ እንደ ትዝታ የምናወራው ነገር አይደለም። መንፈሳዊነት ይሄ መንፈሳዊነት የሚኖረው፣ ይሄ መንፈሳዊነት ምንም የጥቂት ሰዎች ምግባረ ብልሹነት ህይወቱ የሌለ የሚያስመስለው ቢሆንም እንዳለ የምናምነው መንፈሳዊ ህይወት የሚጀምረው አንድ ሰው ሰው ሆኖ በመንፈሳዊ ህይወት ለማደግ የሚፈልግ ሰው ወደዛ ደረጃ ማደግ የሚጀምረው ደግሞ በመሰልጠን መሰልጠን በሉ። አዎ ይሄንን ማወቅ የሚያስፈልገን ለምን መሰላችሁ? በተለይ ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አሁን መጾሙ፣ መጸለዩ፣ መስገዱ፣ መመጽወቱ፣ መልካም የሆኑ ህይወቶችን ለማድረግና ለመኖር መፍቀዱ አንዳንድ ሰው በቃ ወደ ኋላ የቀረ ይሰማችሁ፣ ወደ ኋላ የቀረ ዘመናት በጣም ቀድመውት ሄዶ እሱ ግን ኋላ ቀር የሆነ አይነት ስሜት ይሰማል። ይሄ እንደ ቀላል እንዳታዩት። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው በቃ እኔ መንፈሳዊ ስሆን ኋላ ቀር ስለምሆን በጣም ዘመናዊ ለመሆን ምናዊነትን መተው አለብኝ ብሎ ያስባል። መንፈሳዊነት ምንም አያደርግልኝም ብሎ ያስባል። መንፈሳዊ ነገር ግን መሰልጠን እኮ እስቲ ስልጣኔ በሉ። ስልጣኔ መሰልጠን ምን ማለት ይመስላችኋል? መሰልጠን ወይም በጣም እገሌ ስልጡን ነው ሲባል ምን ሆነ ማለት ዘመናዊ ሆነ ለማለት እኮ አይደለም። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? አሃ ስለዚህ ምን ያደርጋሉ ማለት ዘመናዊ ዘመናዊ ያደርጋሉ ለማለት ነው። ያሰለጥናሉ ማለት ያስችላሉ ማለት እኮ። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑ አንደኛ በስጋህ ላይ ይሰማችሁን፣ ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል። መሰልጠን እውነትም ስልጡን ሆኖ መታየት፣ ዘመናዊ መሆን፣ የተለያዩ ዘመን ያመጣቸውን ነገሮች ብቻ መናገርና መጠቀም እንዲሁም ደግሞ ማወቅ አይደል። ስልጣኔና ስልጡን ነው አንድ ሰው መንፈሳዊ ነው ሲባል ራሱን ችሏል፣ ራሱን ገዝቷል ማለት። እግዚአብሔር ይህንን ሀብት ለሁላችን ይስጠን። እውነት ራስን መግዛት ትልቅ የመንፈሳዊነት እሴት ስለሆነ፣ ስለዚህ ይሄ መንፈሳዊነት ራስን መግዛት፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እግዚአብሔርን ወደ መምሰል ደረጃ ማደግ፣ ያልተገደበ ብሉያትን ሐዲሳትን እውቀትን ገንዘብ ከምናደርግባቸው ከነዚህ አባቶቻችን ኖረው ያሳዩንን መኖር ነው ካልን እንዴት ነው አንድ ሰው መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው? ጉዞስ እንዴት ነው የሚጀመረው የሚለውን እንመልከትና እንጨርሳለን። እንግዲህ አምላካችን ልዑል እግዚአብሔር ሰው መንፈሳዊ ሊሆን የሚችልበትን መንገድ እሱ ሰው ሆኖ አሳይቶ በደንብ አድርጋችሁ ሰው እግዚአብሔርን መስሎ ለመኖር የሚጀምረው መንፈሳዊ ሕይወት እግዚአብሔር ሰውን ለመሆን እና ሰውን ለማዳን የጀመረው ውጥን step ኦች ናቸው ወይም መንገዶች ናቸው። በሌላ አማርኛ በቀላሉ ለማስረዳት ሰው የሚድነው በሉ እንጂ ሰው የሚድነው እግዚአብሔር እሱን ለማዳን በተጓዘበት መንገድ ሲሄድ ነው። እግዚአብሔር እኔና እናንተን ለማዳን የሄደበት መንገድ አለ አይደል? እናንተ ነፍሳችሁን ለማዳን እኮ ይህንን መንገድ ሂዱ ነው ያለው ክርስቶስ። ማንም ነፍሱን ሊያድን የሚፈልግ በስጋው ብቻ ሳይሆን በነፍሱ ሕያው መኖር ሆኖ የሚፈልግ ሰው ቢኖር ምኔን ተሸክሞ ይከተለኝ ነው ያለው። መስቀሉን ከመሸከሙ በፊት ግን ክርስቶስ ብዙ ያደረጋቸው ነገሮች እኮ ነበሩ። የጌታችን ኢየሱስ ክርስቶስን ይህንን ነገር ማወቅ የቻለ ሰው መንፈሳዊ ሰው ለመሆንና ቢያንስ ጥቂት ስለ መንፈሳዊነት የሆነ ግንዛቤ ሊኖረው ይችላል። እነሱን ብቻ ነው ለማየት የምንሞክር። ጌታችን ኢየሱስ ክርስቶስ የፈጸመውን የነገረ ድህነት ጉዞ ያደረገልንን ትልቅ ድንቅ የሆነውን አዳኝነቱንና ቤዛነቱን ቤተክርስቲያን ዘወትር ስትዘክረው የኖረች ናት። ዘወትርም ትዘክረዋለች፣ ዘወትርም ታስበዋለች፣ ትኖረዋለችም። ይሄንን መንፈሳዊነት አባቶቻችን ታዲያ ለማስታወስ እንዲረዳን ይሄንን እያሰብን መኖር እንድንችል በዓላትን ሰርተውልናል። እየሰማችሁ ነው። በዓላት አንደኛቸው ጥቅማቸው እግዚአብሔር ያደረገውን ድንቅ ስራ የምናስታውስበት ወደ ቀደመው ነገር ተመልሰን ለመኖርም የምንዳዳበት የምንጀምርበት መንገዶች። ጌታችን ታዲያ በቤተክርስቲያናችን 18 በዓላት አሉት አይደል? ሰማችሁ? የሰማችሁ ስንት በዓላት አሉ? ዘጠኙ አበይት ይባላሉ። ዘጠኙ ደግሞ ምኖች ናቸው? ንዑሳን በዓላት ይባላል። አበይት በዓላቱን ብቻ እንመልከታለን። እንዴት በእነዚህ ብቻ ሰው ስለ መንፈሳዊነት ያለው ግንዛቤ እንዴት መንፈሳዊ መሆን እንደሚችል ለማወቅ በደንብ እነሱ ስለሚረዱን ማለት። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን አድኖበት እኛም የምንድንበት መንገድ ቅድም እንዳልነው የሚጀምረው ከጽንሰት። ጽንሰት በሉ ጽንሰትን በአጭር አማርኛ አስቀምጡት ተብላችሁ ብትነገሩ ጽንሰት ማለት ምን ማለት? የማይወሰነው በሉ ተወሰነ። ውዳሴ ማርያማችን ላይ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን አይደል? ምን ስለሆነ? ሰው ስለሆነ ስለተጸነሰ አይደል? ጽንሰት ማለት ሰው ሆነ እኮ ማለት ነው አይደል? ወይስ ሲወለድ ነው ሰው ሆነ? ምን የልብ እያሰባችሁበት ሰው ሰው የሚሆነው መቼ ነው? ሲጸነስ ሰው ነው አይደል? ያንን የተጸነሰውን ሰው ደግሞ ሲወለድ ስናየው ለካ እውነትም ሰው ነው ትላላችሁ። ታዲያ ሆዷ ውስጥ የነበረው ምንድን ሌላ ነገር ሊሆን አይችልም አይደል? ጽንሰት የማይወሰነው ምን አደረገ የምንልበት ተወሰነ ብለን እንናገራለን። ለመንፈሳዊ ሕይወት ይሄ መንፈሳዊ ሰው ለመሆን የሚፈልግ ሰው ይሄንን በዓል እንዴትም አድርጎ መረዳት አለበት ይላሉ መሰላችሁ የአባቶቻችን ትምህርት። የማይወሰነው ተወሰነ ካሉ በኋላ የተወሰነውም የማይወሰን ሆነ። ሰማችሁ? የማይወሰነው ምን አደረገ? ተወሰነ። በሁሉም ያለው አምላካችን መድኃኒታችን ልዑል እግዚአብሔር በአጭር ቁመት በጠባብ ደረት በማን ማህፀን ውስጥ አደረ? በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ አደረ። ይሄ ደግሞ ለመንፈሳዊ ሕይወት ሲሆን ደግሞ ምን ማለት መሰለ? መንፈሳዊ ሕይወት ልክ እንደ ጽንሰት የማይወሰን ማለትም እናንተ ልትኖሩት የምትችሉት መንፈሳዊነት እናንተ የቻላችሁት እግዚአብሔር የፈቀደው ነው እንጂ እናንተ የመንፈሳዊ ሕይወት ፍጹማንና የመጨረሻው ልክ ናችሁ ልትባሉ አትችሉ። የሰማችሁኝ የገባችሁኝ? በፍጹም ሊሆን መንፈሳዊነትን እና መንፈሳዊ ሰው ለመሆን መጀመሪያ ሰው ማወቅ ያለበት እኔ የምኖረው መንፈሳዊ ሕይወት መጨረሻው አይደለም ብሎ በማመን መጀመሪያው ነው እንጂ ብዙ እኮ የመንፈሳዊ ሕይወት አለ። መመነን ነው እንዳትሉ በምናኔ የተጀመረ ሕይወት እኮ በጣም ብዙ አይነት ሌሎች የመንፈሳዊ ሕይወት እሴቶች እኮ ተጨምረውበት በጣም ብዙ አንዳንዶች ራሳቸውን እስከ መጣልም ጭምር ደረጃ የደረሱበት የመንፈሳዊ ሕይወት ምናኔ የለም። ምናኔ ገዳም መግባት ብቻ ነው እንዳትሉ ገዳም ሳይገቡ ቤታቸውን ገዳም አድርገው የኖሩ እኮ ነበሩ፣ እንደ ቅዱስ ዮሐንስ አፈወርቅ አይነቶች። አንተ፣ አንቺ፣ እኛ ልንኖረው የምንችለው የመንፈሳዊ ሕይወት እየተለማመድ ነው ያለው ነው። ልምምድ ፍጻሜው አይደለም፣ ጅማሬው ሊሆን ይችላል። የሰማችሁን? ጽንሰት ማለት የማይወሰነው ተወሰነ ማለት ትልቅ ከሆነው መንፈሳዊ ሕይወት አንተ ውስጥ ያለው አንተ ውስጥ እንድትኖረው እየተለማመድከው ያለው እግዚአብሔር በፈቀደና በወደደ መልኩ የቻልከው ነው እንጂ ፍጻሜው አይደለም ለማለት። ከጽንሰት በኋላ ያለው የጌታችን በዓል ደግሞ ልደትን ከጌታችን ከኢየሱስ ክርስቶስ ከጽንሰቱ ጋር አብረን አስተሳስረን ብንመለከተው ጌታችን ኢየሱስ ክርስቶስ በተጸነሰበት ቀን የተወለደ አይደለም። ተስኖት ነው? አሁንም አይደለም። ለምን መቆየት አስፈለገ? እውነት ሰው መሆኑን ለማሳየት አይደለም። የሰው ልጅ በማህፀን ውስጥ የሚቆየው ጤነኛ ነው ከተባለ ስንት ወር? 9 ወር ከ5 ቀን ቆይቶ ከዛ በኋላ ምን ያደርግ? ይወለዳል፣ ከእናቱ ማህፀን ይወጣል ይባላል አይደል? በነዛ በ9 ወር ሂደታት ውስጥ ጽንሱ በየጥቂቱ ያድጋል አይደል? ክርስቶስም ፍጹም ሰው ስለሆነ በእመቤታችን ማህፀን ውስጥ በየምኑ ነው ያደገ። መንፈሳዊ ህይወት እንዲህ በየጥቂቱ የሚታደግበት፣ በአንዴው ማማ ላይ የምትወጣበት አይደል። በአንዴው ጣሪያው ላይ ደርሰ የመሰላሉ ጫፍ ላይ ወጥተህ አሁን በቅቻለሁ የምትልበት አይደል። መንፈሳዊ ህይወት በየጥቂቱ ምን የሚደረግበት የሚታደግበት። ሁለተኛው በዚህቹ በልደት ውስጥ ማወቅ ያለባችሁት ደግሞ ከጠባቡ ወደ ሰፊው የምትወጡበትም ነው አይደለ? ልደት ሲባል ጌታችን ከእመቤታችን ከቅድስት ንጽሕት ድንግል ማርያም ያ የ15 ዓመት ልጅ ብላቴና ማህፀን ውስጥ ነበረ 9 ወር። ከዛ በኋላ ደግሞ የመውለጃ ወራት ሲደርስ ደግሞ ያለምንም ምጥ፣ ያለምንም ጭንቅ፣ ያለምንም ልብ ጋር ከእመቤታችን ምን አደረገ? አዎ መጽነስ ሐሳብ ነው። ምንድነው አልኳችሁ? ሐሳብ ነው። መውለድ ደግሞ መስራት ማለት። በልደት ውስጥ የምትማሩት የመንፈሳዊነት ወይም መንፈሳዊ ሰው የመሆን እሴት ሁሉ ባይሆንም ቢያንስ ግን በምትችሉት መልኩ የተጸነሰና የታሰበ መልካም ነገር በሙሉ መወለድ አለበት ማለት ምን ማድረግ አለበት ማለት መሰራት አለበት። መንፈሳዊ ሰው ምን ሆኖ እንደዛ ያሰብከውን መንፈሳዊ የሆነውን ነገር መልካም የሆነውን ነገር ከማሰብ ባሻገር ምን ማድረግ ስትችል መስራት መኖር ስትችል። ብዙ ያሰብናቸው እኮ መልካም ነገሮች አሉ። ታውት ማድረግ የማንችለው ግን ማድረግ እየቻለን ያላደረግነው መንፈሳዊና መልካም ነገር የለም። መንፈሳዊ ለመሆን የሚፈልግ ሰው ግን የሚችል ካለ የማታደርጉትና አላደርገውም ብላችሁ የምታስቡት ያ የመንፈሳዊነት የህይወት ህግ ጣሪያው ላይ ለመድረስ አሁን በአቅማችሁ አስባችሁት ማድረግ የምትችሉትን መንፈሳዊ ህይወት ማድረግ መጀመር አለባችሁ። ሁላችንም አለ ከልደት ቢያንስ ይሄንን ነገር መማር እንችላለን።
ይችላል። ሌላኛው የልደት ውስጥ ማወቅ ያለብን ደግሞ በጣም የሚደንቀው ነገር ለዓለሙ ይቅርታ ከዓለሙ ይልቅና በዓለሙ ውስጥ ካለው ይልቅ በጣም ጌታችን ኢየሱስ ክርስቶስ ተመችቶት ያረፈበት የማን ማህፀን? መንፈሳዊ ሕይወት ማለት ይሄ ዓለም ላይ ያለው በሁሉም የመላው እግዚአብሔር በሁሉም ካለበት ከዓለም ይልቅ ማንን ማረፊያ አድርጎ መምረጥ አለበት? እናንተን እኛን መምረጥ አለበት። እኛን ማረፊያው አድርጎ መምረጥ አለበት። ሰውነታችን የሱ ቤተ መቅደስ አይደል? መንፈሳዊነት ወይም መንፈሳዊ ሰው ለመሆን የሚፈልግ ሰው የሚችል ካለ፣ መምረጥን የፈለገ ሰው ካለ፣ መሆን የሚፈልግ ሰው ካለ እግዚአብሔር ቤተ መቅደስ አድርጎ ቤቱን ሰውነቱን ምን ማድረግ አለ? ማረፊያ መቀመጫ ማድረግ አለ። ሶስተኛው ጥምቀት፣ ጥምቀት በሉ ጥምቀት ነው። ጥምቀት ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ ነው። ለመንፈሳዊ ሕይወት አድርገን ብንመለከተው ጥምቀት እድፍን ማስወገጃ በሆነው በውሃ ነው ጌታችን የተጠመቀው። ውሃ እንግዲህ ማንም ሰው ጸደኩኝ ብሎ ምንድነው ጸደኩኝ ስላችሁ ባለጸጋ ነኝ ብሎ ድሃ ነኝም ቢል ሰውነቱን የሚታጠበው በምን? በውሃ ነው። ውሃ በሰውነቱ ላይ ያለውን እድፍ ምን ያደርግለት? ያጠራለታል። መንፈሳዊ ሕይወት እንዲህ የሌላውን እድፍ የምታጠሩበት ሳይሆን የማንን እድፍ የምትነቅሉበት፣ የራሳችንን እድፍ የምንነቅልበት፣ የራሳችንን ለእግዚአብሔር የሚጎረብጠውን ሰውነታችን ውስጥ አድሮ እንዳይኖር ሊያደርገው የሚችለውን ነገር የምታጥብበት ነው መንፈሳዊ ሕይወት ማለት። መንፈሳዊ ሰው ማለት ይሄ ከሌላው ጉድፍ ይልቅ የማንን ጉድፍ ማየት የራሱን ድክመት ማየት የሚችል ሰው እድፍን ማስወገድ ማለት። ሌላኛው የውሃ መልኩ ምንድነው ብትባሉ ውሃ ጽሩይ ከሆነ የማንን መልክ ያሳያል? የሰውን የራሱን የፊቱን መልክ ያሳያል አለ። መንፈሳዊ ሕይወት እኮ ይሄ ማለት ይሄ የምትኖረው መንፈሳዊ ሕይወት የአንተን የራስህን መልክ ያሳያል እንጂ ሊኖረው ያልቻለውን ሰው መልክ የጎረቤትህን ያሳያል። ተውት ይቅርና መንፈሳዊነት በመሰረቱ ቅዱስ ያዕቆብ እንኳን በመልእክቱ ሲናገር የእግዚአብሔር ቃል መስታወት ነው፣ ማንም በመስታወት ፊት የማንም መልክ ብቻ ነው ማየት እኛ እኮ እየኖርን ባለው መንፈሳዊ ሕይወት የሰው ሕይወት ነው የምንገምተው። እኛ እየኖርን ለመኖር እየተለማመድን ባለነው መንፈሳዊ ሕይወት ላይ ራሳችንን ከማየት ይልቅ ሰው እናይበታል። እንዲህ አላረጉም እኮ፣ እንዲህ አልሆኑም እኮ፣ እንዲህ መደረግ እየተቻለው አልሆነበትም እኮ እያልን እኛ ስለኖር ነው መንፈሳዊ ሕይወት እየኖር ነው ስላለ ነው መንፈሳዊ ሕይወት በመንፈሳዊ ሕይወት ውስጥ ራሳችንን እያየን ጉድፋችንን እያጸዳን ነውራችንን እየነቀልን ከእግዚአብሔር ጋር አብረን መጓዝ ሲጠበቅብን የሌላውን እናያለን። ጥምቀት ማለት በመንፈሳዊ ሕይወት የምናየው ይህንን ያመላክተናል ማለት ነው። ሶስተኛው ደብረ ታቦር፣ አራተኛው አይደል? ጽንሰት አለ፣ ልደት፣ ጥምቀት፣ ከዛ ምንድን ደብረ ታቦር። የጌታችን አበይት በዓላትን እንመዘረዝርለን። እንዳልኳችሁ መግቢያው ላይ እኛን ያዳነበት መንገድ እኛ ምን የምናደርግበት እግዚአብሔርን ለመምሰል የምንጓዝበት መንገድ ነው ብያችኋል። ደብረ ታቦር፣ ደብረ ታቦርን ደግሞ በምን ማስታወስ ስላላችሁ ደብረ ታቦር ጥያቄና መልስ የተከናወነበት መርሃ ግብር ማለትም ደግሞ ንግግርና ተግባር አንድ የሆነበት የማርቆስ ወንጌል ምዕራፍ 9 ላይ ስትመለከቱ ጌታችን ኢየሱስ ክርስቶስ በዛች በደብረ ታቦር ላይ ብርሃነ መለኮቱን የገለጠው አስቀድሞ እታች ሆነው ሳለ ጠይቋቸው ነበር። ሰዎች የሰውን ልጅ ማን ይሉታል አላቸው። አንዳንዶች ኤርሚያስ ነህ፣ አንዳንዶች ከነቢያት መካከል አንዱ ነህ ብሎ ይናገራሉ አለ። ከዛ እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ ፈጠን ብሎ ምን ብሎ ነገር? አንተ የሕያው የማን ልጅ ነህ ሲበሉ አንተ የማን ልጅ ነህ? የሕያው የእግዚአብሔር ልጅ ነህ አለው። ጌታችን ይህንን መልስ ሲሰጠው አመስግኖታል። በመሰረቱ ጴጥሮስ ሆይ አንተ ብፁዕ ነህ፣ ይህንን ምንና ምን አልገለጠልህ። አዎ መንፈሳዊ ሕይወት የምትኖሩትን ማን ገልጦት የሚኖር ሕይወት እግዚአብሔር ገልጦት የሚኖር ነው እንጂ በስጋዊ ምርምር ምን የምታደርግበት አይደለም፣ የምትደርስበት አይደለም። ጴጥሮስ አባታችን ክርስቶስን የሕያው የእግዚአብሔር ልጅ መሆኑን ያወቀው ምንና ምን ገልጦለት አይደለም፣ ስጋና ደም አልገለጠለት፣ ሰማያዊ አባቴ ገልጦልህ ነው። ይሄንን ንግግሩን ግን ክርስቶስ ከንግግር ባለፈ በተግባር ሊያሳያቸው ፈለገ። ሶስቱን የምስጢር ሐዋርያት ወደ ታቦር ተራራ አወጣቸውና በፊታቸው ገጹ፣ መልኩ፣ ልብሱ መቀየር ጀመረ። ጴጥሮስ እታች ሆኖ አንተ የሕያው የእግዚአብሔር ልጅ ነህ ያለውን ምስክርነት አብ ደግሞ በደመና ሆኖ ማን እንዲሰማው አደረገ? ጴጥሮስ እንዲሰማው አደረገው። አንተ የተናገርከው ማን የሚናገረው ነው የሚለው እንዲያውቅ። ቅድም አላልኳችሁ እናንተ የምትኖሩት መንፈሳዊ ሕይወት ማን የኖረውን አባቶች እናቶቻችን የኖሩትን እኮ እናንተ ኖራችሁት ምስክር ሊሆን የሚችል ሕይወት መኖር አለ ማለት አንድ አባት መጥቶ ይሄንንም እኔ ኖሬዋለሁ የሚል ማለት ይሄንን እኔ አድርጌዋለሁ የሚል። ከዛ ውጪ ግን ቅሉን ብትመለከቱት ደብረ ታቦር እኛ ከምንወርድበት የመንፈሳዊ ሰው የመንፈሳዊነት ሕይወት ትምህርታችን አንጻር የተናገረውን ንግግር በተግባር ክርስቶስ ያሳየበት አብሯቸው ለዘመናት ነው። መንፈሳዊነት ግን ይሄ ነው መንፈሳዊ ሰው መሆን ግን አይደለም። ጌታችን የተናገረውን በተግባር አሳያቸው። እኛ ያወራነውን በመንፈሳዊ ሕይወታችን ላይ በተግባር እንኖረዋለን። ጹሙ፣ ጸልዩ፣ ስገዱ፣ መጽወቱን ተውት፣ ሱባኤ ግቡ። ቀላል እኮ ነው ሲነገር። ኧረ በስመ አብ በጣም ነው የምናሳዝነው እኮ እኛ የአባቶቻችን ተጋድሎ እኮ ቀለለ አፋችን ላይ 40 ዓመት፣ 80 ዓመት፣ 100 ዓመት እንዲህ ያክል ዓመት ገዳም ዘግተው የኖሩ አባቶቻችን ብለን ታሪኩን ስንናገረው ለሰሚውም ለተናጋሪውም ቀለለ። እንዴ ግን ከባድ እንደሆነ እኛ የተናገርነውን ለመኖር እግዚአብሔር አምላክ ይፍቀድልን። መንፈሳዊነት ይሄ ስለሆነ ከደብረ ታቦር በኋላ የምታገኙት በዓል ሆሳዕና ነው። ሆሳዕና በሉ። ሆሳዕና ማለት መድኃኒት ማለት ጌታችን ኢየሱስ ክርስቶስ ስሙ ራሱ ኢየሱስ ማለት ምን ማለት መድኃኒት ማለት ወደዛች ወደ ቢታንያ ክፍል አድርጎ ወደ ኢየሩሳሌም ለመጨረሻ ጊዜ ከመሰቀሉ በፊት የገባበት በዓል ምን ማለት ነው? በመንፈሳዊ ሕይወት ብተረጉሙ ክርስቶስ መጥቶ የተመላለሰው መድኃኒት ነውም ጭምር የተባለው ለራሱ ነው ወይስ ለኛ? ለኛ። በመሰረቱ የትኛው መድኃኒት ለራሱ መድኃኒት ሊሆን አይችልም። ፓራሲታሞል ለራሱ የራስ ምታት መድኃኒት መሆን ይችላል። ምንቅን ሰዎች ማለት የምትገዙት መድኃኒት ለራሱ መድኃኒት ይሆናል። መድኃኒትነቱ የሚሰራው ለማን? ለሌላ ነው አይደል እንዴ? ጌታችን መድኃኒታችን ኢየሱስ ክርስቶስም መድኃኒት ነው። እንደ መድኃኒትነቱ ደግሞ መድኃኒት ሆኖ የመጣው ለማን? ለእኛ። መንፈሳዊነት ማለት ለሌላው መድኃኒት መሆን አለ። ለሌላው ለሚታመመው ወንድም እህት መትረፍ መቻል አለ። ጳውሊ የካቲት 2 አልነበረ ዓመታዊ ክብረ በዓሉ ትላንትና? ጻድቁ አባታችን በረከቱ ለሁላችን ትድረስ። የጳውሊ መድኃኒት እንጦንስ ነበር። የእንጦንስ መድኃኒት ጳውሊ ነበር። ብዙ በቅዱሳን ሕይወት ላይ የሆነ ችግር ሲመጣባቸው እግዚአብሔር አምላክ ከመጣባቸው ፈተና የሆነ መድኃኒት አድርጎ የሚሰጣቸው ሰዋል። የሆነ ማረጋጋ ማጽናኛ አድርጎ የሚሰጣቸው ሰዋል። አላወቅነውም እንጂ እኮ ቅዱስ ቂርቆስ ለእኛ መድኃኒታችን። የሆነ መንፈሳዊ ሰው መሆን ሲያቅት፣ መንፈሳዊነትን መኖር በጣም ሲደክም መድኃኒትህ እኮ እሱ ነው። አይተኸው ለካ ሰው እንዲህ ይኖራል ተምሯልም ጭምር ብለን እንድንስተካከል የሚያደርግ ጌታችን ወደዛች ወደ ቢታንያ የገባው እንዳልኳችሁ መድኃኒት ስለሆነ ነው አይደል? እንደ መድኃኒትነቱ ግን ከዛ በኋላ ያለው የሆሳና ክብረ በዓል ሲቀጥል ሆሳናን አክብረን ዓርብ ላይ ምን እናከብራለን? ስቅለት የጌታችን አበይት በዓል ነው። የስቅለት ላይ በጣም መሰረታዊ ቁም ነገሩ መድኃኒት ሊሆን የሚፈልግ ሰው ቢኖር በሙሉ ከፍ ብሎ መታየት አለበት። ለምሳሌ እዚህ ሰፈር ያሉ የመድኃኒት ቤት ሬክላሞች የቱ ጋር ነው? ትንሽ ከፍ ብሎ ነው አይደል? ወይስ መድኃኒት ቤት መሆኑን የምታውቁት መሬት ላይ ተጽፎ ከፍ ብሎ ነው አይደለ? እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ባልኩኝ ጊዜ ላይ ሁሉን እስባለሁ አለ ጌታ። ትክክለኛ መንፈሳዊ ሕይወት ያለው ሰው የመንፈሳዊ ሕይወትነቱን ስጦታ መጨረሻ ላይ ለሁሉም ከፍ ብሎ መታየት። ምን ላይ የምትሉ ከሆነ በመከራ፣ በእንግልት፣ በስቃይ መንፈሳዊ ነኝ፣ መንፈሳዊ ሕይወት አለኝ፣ መንፈሳዊ ሰው ነኝ እኮ ማለት ሙሉ በሙሉ ከመከራ ንጹህ ነኝ ማለት እኮ እንዴት አድርገን እየተረዳ ነው ሆነ። መንፈሳዊነት ከእግዚአብሔር ጋር እኮ መኖር ማለት ሰላም ነው ብቻ ለማለት እኮ ሳይሆን ፈተናም ወጀብም ጭንቀትም እንግልትም ቢመጣ ግን ከማን ጋር ነን ለማለት። አዎ የተሰቀልንበት እኮ መስቀል እግዚአብሔር አምላክ እንድንሸከመው ያደረገን መስቀል እኮ መሞቻችን እኮ አይደለም፣ መድኃኒታችንና መትረፊያችን እንደሆነ ታውቃላችሁ። መድኃኒታችን እኮ እግዚአብሔር እንድንሸከመው ያደረገን መስቀል እኮ መዳኛችን እኮ እግዚአብሔር አምላክ እንድንሸከመው ያደረገን መከራ እኮ እሱ ባወቀ ለነፍሳችን ቤዛ የምትሆንበት ነገር እኮ ነፍሳችን እንድትድን ምክንያት እኮ ናት። ያ ስቅለት ማለት እኮ የተጠላውን ሰውን ላይ አንቋሽሸው የነበረውን ያንን ሌሎች ሰዎች የሚሰቀሉበት እስራኤላውያን ሌሎች እስራኤላውያን እንዲሰቀሉ የተወሰነበት ሮማውያን ለራሳቸው ዜጋዎች ግን የማያሰቅሉበትን መስቀል አይደል ክርስቶስ የተሰቀለበት። መንፈሳዊነት እኮ ማለት ይሄ ሌላው የጠላውን መውሰድ፣ ሌላው የናቀውን እሱ ግን አክብሮ መቀበል፣ ይሄ ነው መንፈሳዊነት። መንፈሳዊ ሰው ነው ሲባል የሚመጣው ማለት ስቅለት በዚህ መልኩ ማየት እንችላለን። ከስቅለት በኋላ ያለው ትንሳኤ ነው። ትንሳኤ የገፉንን ማቅረብ፣ የገፉንን ማቅረብ በሉ። የምታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅዱስ ስጋው በራሱ በገዛ ስልጣኑ ከለየ በኋላ እዛው አቅራቢያ የነበረ ሐዲስ መቃብር ውስጥ አስገብተው ገንዘው ምን አደረጉ? ቀበሩት። ቀብረውት ደግሞ አላቆሙ። ምናልባት ያወራው ነገር ከተነሳ ምን ሊያደርጉት እዛው ይዘው ሊያስቀምጡት ማለት ነው። ተው ቁጭ በል ሊሉት ማለት። ጌታችን ግን ሲነሳ በጣም ነው የሚገርመው። መግነዝ ፍቱልኝ እስቲ በሉ፣ መቃብር ክፈቱልኝ። ለምን ይመስላችኋል? መቃብር የሚጠብቁት እነዚያ የጠሉት ሰዎች አይደለም፣ አስቦላቸው ማለት በግርማው ሲነሳ አይተው ኦ ብለው እንዳይደነግጡ መግነዝ መቃብር ላይ አምላክ እዛ ከሙታን መካከል መንፈሳዊ ሕይወት ጉዞ ላይ አንድ ሰው ሊሞት ድቀት ሊያጋጥም ኃጢአት ሊያጋጥሙ ሰው ሊያሳስተው ይችላል። መንፈሳዊ እንዳይሆን ብዙ መሰናክል ይመጣበት። ጌታችን ግን ያስተማረን አሁን እኛ ብንሆን እዛ መቃብር ገባ ነው ምን ነበር ምና አሁን ሰው አይሰበር የሆነ ስብራት ሰበር የሰማችሁ ካለበት ከመንፈሳዊ ሕይወት ማማ ላይ አውርደው ገደል ቢከቱን የታባቱ አሁን ቀብረነዋል የምን መንፈሳዊ ሕይወት ነው ከዚህ በኋላ አይነሳም ቢሉ መጀመሪያ ስትነሳ ምንድን የምታደርገው? አንደኛ ዝም ብለህ አትነሳ፣ ጋጋታ ተነሳ። ገብቷችኋል ማለት ሞቴ ነበረ ቀብራችሁ ነበረ እኔ ግን ተነሳለሁ እያለ አንተ ለራስህ አዋጅ ነጋሪ ትሆናለህ። የሰማችሁ በጣም ብዙ ሰዎች ድክመታችን እኮ ይሄ ትላንትና አንኖረውም የተባለውን መንፈሳዊ ሕይወት መኖር ስንጀምር መንፈሳዊ እንዳልሆንን ራሱ ማሳየው ይሄ ጥሩምባ እንነፋለን ደግሞ እኮ ለራሳችን እንድንታይ acknowledgement እንዲሰጠን ማለት ነው፣ እውቅና እንዲህ ግን አላደረገም ጌታ። እንደተነሳ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ወዳጆቹ የነበሩት እነማን ጋር ነው የተገናኙ? ሐዋርያት በተዘጋው በር አይደል የገባው? መንፈሳዊ ሕይወት ማለት የገቡህን መግፋት አያስፈልግም። ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 12 ቁጥር 20 ላይ እንዲህ ይላል፣ ክፉን በሉ በክፉ አትመልሱ በሉ አሁንም ድገሙ። ጌታችን በትንሳኤ እንደዚህ አላደረገም። ክፋታቸውን በክፋት አልመለሰላቸው። እንዲያው ሳያስደነግጣቸው በመውጣቱ በመነሳቱ ምክንያት እነሱ ራሳቸው ፍቅሩ ስቧቸው በጣም ብዙዎች ተመለሱ። መንፈሳዊ ሕይወት ማለት ይሄ የገፉን አለመግፋት፣ ያራቁህን አለማራቅ፣ ማቅረብ የሚለውን ነገር ማድረግ። ከትንሳኤ በኋላ ያለው እርገት ነው። እርገት በሉ። የቅዳሴ ጊዜ መግቢያ የሚላችሁ ከሆነ ዲያቆን አለ በሰማይ የሀሉ ልብክሙ ይላል። ልባችሁ በየት? አዎ ጌታችን ኢየሱስ ክርስቶስ መንፈሳዊ ሕይወት መጨረሻው እዚች ምድር ላይ ሳይሆን በላይ በሰማይ ነው። ድህነቱን ከጨረሰ በኋላ ምንድን ነው ያለው? ወደ ላይ አረገ ማለት ነው። የመጨረሻው የበዓለ ጰራቅሊጦስ መንፈሳዊና መንፈሳዊ ሰው ጰራቅሊጦስ ጽናት የሚጠይቅ በዓል። ጌታችን ኢየሱስ ክርስቶስ ሰው ከሆነ ይሄንን ሁሉ ነገር አድርጎ ካረገ በኋላ ከማረጉ በፊት እንዲህ ብሏቸው ነገር አንትሙሰ ንበሩ ሀገረ ኢየሩሳሌም ትለብሱ ኃይል እምአርያም፣ እናንተ ግን ከኢየሩሳሌም አትውጡ ኃይልን እስከምትለብሱ አርያም ከላይ ከሰማያት ኃይል የተባለ መንፈስ ቅዱስን እስከምታገኙ ድረስ አለ። እግዚአብሔር ከሁላችን ጋር። ይሄንን ነገር ሲያዛቸው ኢየሩሳሌም ለመቆየት ምቹ ነበረ አልነበረ? ጌታ ተነስቶባታል ተብሎ የእሱ ደቀ መዛሙርት የሚታደኑ የሚገደሉበት ነበር። ቢያዙ የማይለቀቁበት ነበር። ፍርሃት ውርጅብኝ የወጠረበት ነበር። እዛች ቦታ ፍርሃት ያለበት የተንቀጠቀጣችሁበት ብትያዙ የምትገደሉበት ኢየሩሳሌም ውስጥ ግን ምን አድርጉ? ኢየሩሳሌም ቤተክርስቲያን እኮ ኢየሩሳሌም ቤተክርስቲያን ብትያዙ ጭንቅ የሚመጣባት፣ በመኖራችሁ ብዙ ዋጋ የምትከፍሉባት፣ አብራችሁ በመዝለቃችሁ ብዙ ነገራችሁን እንደምታጡ የምትመስሉባት የእኛ ኢየሩሳሌም ቤተክርስቲያን። እዛ ውስጥ ግን ምንን እስከምትለብሱ ቆዩ? ኢየሩሳሌም ኃይልን እስከምትለብሱ ድረስ ቆዩ። ኃይልን ልክ የሚለብሱባት ያ የባለ ጰራቅሊጦስ ድረስ የምትደርስ 10ዋን ቀን በጽናት ጠብቁ። 10ዋን ቀን የማርቆስ እናት የማርያም ቤት ውስጥ ተደብቀው እህል ለመግዛት ፈረቃቸው የደረሰባቸው ሰዎች በሰቀቃ እየወጡ እየገቡ ይዘጉታል እንጂ ሁሉም ወጥቶ አልነበሩም። ማን እስከሚወርድ ድረስ መንፈሳዊ ሕይወት ጽናት፣ የደከማችሁበትን የኖራችሁበትን የመንፈሳዊ ፍሬ ለማየት ጽናት ማችሁ እስካሁን የጾማችሁ ጾም የሰገዳችሁ ስግደት ሁላችንም ያደረግነው መንፈሳዊ ምንም አይነት ነገር እንድታዩት ጽናት ፈልጋል። ኢየሩሳሌም የተባለ ቤተክርስቲያን ውስጥ መጠበቅ ያስፈልጋል። መንፈሳዊነት ማለት መንፈሳዊ ሰው ማለት እውነቴን የምላችሁ ቤተክርስቲያን አሁን ባለንባቸው ረጅም ዓመታቱና ሁላችንም በእድሜያን በቆየንባቸው ቆይታዎቹ በጣም ብዙ ያነሳ ቢገኝ በከተማው ውስጥ ደስ የሚል አይነት ነገር የሚኖረው በጣም ብዙ የምናደርጋቸው ነገሮች ሳይሆን መንፈሳዊነት እግዚአብሔርን መንፈሳዊ ሆነን መንፈሳዊ ሰው ሆነን ለሱ ብንቀር አልጫ ለሆነችው ዓለም መንፈሳዊ ሆነን ጨው ሆነን መቅረብ ብንችል ብዙ ነገሮች ይቀሉልናል። አብዛኞቻችሁ ችግሮቻችን አብዛኞቹ የመጡብን መከራዎች በጣም የጸኑብንና የከበሩብን ችግሮች ትላልቅ ሆነው አይደለም። እኛ ግን ለችግሮቻችን የእግዚአብሔርን ትልቀት ለመናገር መንፈሳዊ ሆነን ስላልተቀመ እንዲህ ለመሆን አምላካችን እግዚአብሔር በቸርነቱ ይርዳን። ቅዱስ ጳውሎስ የመግቢያ ትምህርታችን ርዕስ ላይ ምን አለ? ወንድሞች ሆይ ለምን እንድታወሩ እወዳለሁ፣ ከማውራት ባለፈ እንድንኖረው ደግሞ በቸርነቱ እግዚአብሔር አምላክ ይርዳን። ያስተማረን የመከረን አምላክ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ ይርዳን። በጎደለው በነጠበው እና ተቀማሩ አባቶች እናቶች መምህራን ታረም ተካሁን ስብሐት።